ስሜ መምህር ደሳለኝ ሽፈራ ይባላል። የመጣሁት ከጌዶ ዞን ከይርጋ ጨፌ ነው። ስመጣ ለመጀመሪያ ጊዜ ነው። አጋጣሚ ሆኖ ባለቤቴ ባለፈው guest house ገብታ ነበር ሐዋሳ ላይ። ከ apostle ጋር በነበራት ቆይታ በጣም ደስ የሚል ነገር ነው። እግዚአብሔር ቤታችን ጎበኘ። በሚገርም ሁኔታ ነው። ሲጀመርም ደግሞ እኔ በጣም የወደው ነበረ apostle ን። በቲቪ ማየት የጀመርኩት በ2009 አጋጣሚ በሆነ ግርግር ነበር አጋጣሚ እኛ አካባቢ። በዛ ጉዳይ ወይኒ ሲገባ ቀጥታ ማየት ጀምሬ ነበረ። በጣም የሚነሱ challenge ኦችን ራሱ በጣም ከብዙ ሰዎች ጋር በየቦታ challenge አደርጋለሁ። ምክንያቱም ትክክለኛ የእግዚአብሔር ሰው ነው ብዬ assure አደርጋለሁ። ሰው ግን oppose ያደርጋል። የትም ቦታ ላይ ግን የእግዚአብሔርን መንፈስ በእግዚአብሔር መንፈስ የሚሰራውን ሰው መቃወም በራሱ መጥፎ ብዬ ነው የማያስበው ነኝ እና ቢቻል መምጣት ነው፣ መጥቶ መጠቀም ነው። ብዙ ጊዜ ለመምጣት ሞክራለሁ፣ አስባለሁ። ከመጣሁም ግን ወደ ሌላ ቦታ ነው። አጋጣሚ ሆኖ እግዚአብሔር ግን ዛሬ ይህን እድል ሰጥቶኛል። መጀመሪያ ለእኔ የሆነልኝ ነገር ምንድን ነው? መጀመሪያ ለባለቤቴ ስትመጣ ከባድ ኩላሊት በሽተኛ ነበራት። የጤና ባለሙያ ናት። ስራ መስራት እስከሚያቅታት ድረስ ያማት ነበረና እሱ ቃል ካወጣ በኋላ ያ በሽታ የለም።
ለጌታ ክብር እስቲ አንድ ሰው ከዚህ በላይ።
ሌላም በስራ ሁኔታ በተለያየ ሁኔታዎች stress ትጨናነቃለች። እሱ ቃል ካወጣ በኋላ ከዚህ በኋላ መጨናነቅ የለም ነው አለ። እንዳለውም እግዚአብሔር የተመሰገነ ይሁን፣ መጨናነቅ የለም። ሌላ ሶስተኛ ስትመጣ እርጉዝ ነበረች። እርጉዝ ነበረችና ምናልባት እንደ ጤና ባለሙያ የለም ልክ እንደ sonography እንደዛ ነው አይቶ ተናገረ። የምትወልዳትን ሕፃን ሁሉ ጭምር ቆንጆ ሕፃን ትወልዳለች ሴት ብሎ ተናገረ። እንዳለው ነው።
ለጌታ አዲስ አበባዎች ከዚህ በላይ ክብር እስቲ።
ስለዚህ አሁን ማየት ይቻላል እንግዲህ እንዳለው ነው። እውነት ከሆነ ብዙ ነገር እንደውም የሆነች sister እዚህ አዲስ አበባ አለች እና ይሄ ሕፃን በማን ወጣለች? ትንሽ ጠይም ነኝ እኔም እሷም ጠይም ናት። ስታይ ደግሞ በጣም ቆንጆ ልጅ ነው፣ ቆንጆ ሕፃን ነው ሴት ማለት ነው። እና apostle ደግሞ ተናግሮ ነበር።
ማለት አባቱ እናቱ ማን ነው ማለት ነው?
አይደለም እንዴት ባጎት ምናምን።
አይ ህፃኗ ቆንጆ ሆና ደግሞ ያንተን መልክ ስለምታይ
በጣም ቆንጆ ስትሆን ትንሽ እኔ ሌላ ደግሞ ያው ለእኔም ቃል አወጣልኝ። እዛ ሆኜ እሷ በመጣችበት ቃል አወጣልኝ ነበረ። Diabetes type 2 ያመኝ ነበረ። ከዛ በኋላ መድኃኒት ተጠቅሜ አላውቅም እስካሁን ድረስ፣ ክብሩ ይስፋ።
እውነትህ ነው?
አዎ።
አንተ ቤት ሆነ
ቤት ሆኜ ነው ቃል አወጣልኝ። አንተ ያወጣህልኝ።
የት ነው አንተ ቤትክ? የት ነው ቤትህ?
ቤቴ ይርጋ ጨፌ።
እ?
ይርጋ ጨፌ።
ይርጋ ጨፌ?
አዎ።
ለጌታ በደንብ ይጨበጨባል።
ስሜ ሰዬ በለጠ ይባላል። የመጣሁት ከሲዳማ አዋሽ ነው። ጌታ ያደረገልኝ ሰኔ 12 ቀን ነው እዚህ church የመጣሁት። ቸርቹንም ሐዋርያውንም አላውቀውም። በእርግጥ ድንገት ነው የመጣሁት። ሰኔ 12 መጥቼ በ19 መጥቼ ተመልሼ የመጣሁኝ። በጉባኤ መሀል የእግዚአብሔር ሰው አገኘኝ፣ በትንቢት አገለገለኝ። ብዙ የተደበቀ ሚስጥር ነበረ ያልወጣ፣ ለ23 ዓመት የተደበቀ የጠላት ስራ ብዙ ነበረና የእግዚአብሔር ሰው አገኘኝ። የተደበቀ ሚስጥር 4 ዓመት ሙሉ በጌታ ቤት ቆይቻለሁ። የትም ብዙ ቦታ ለፍቻለሁ። ያልወጣ ሚስጥር በመጣው በሁለተኛ ቀኔ ሁሉ ነገር እዚህ ቤት ተነገረኝ።
እልልታ ጭብጨባ ለናዝሬቱ ኢየሱስ።
አዎ፣ በመጀመሪያ እግዚአብሔር ረድቶኝ ነው እዚህ ቦታ ብዙ ጉድጓድ እየተቆፈረ ብዙ ነገር እየተደረሰ እዚህ ቦታ ያደረሰኝ እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔር ትልቅ ነገር ነው ያደረገኝ። በቲቪ ሁላችሁም አይታችሁኝ ይሆናል። ጌታ የእግዚአብሔር ሰው ትንቢት ሲያመጣልኝ በጣም ፈርቼ ነበረ። ብዙ ሚስጥር ነው የወጣው፣ ብዙ ነገር ነው የተገለጠው። 4 ዓመት ሙሉ የለፋሁበት የደከምኩበት አንድ ራእይ አንድ ትንቢት ያጣሁት በ2 ቀን መጥቼ ሁሉ ነገር ተነገረኝ።
አጨብጭቡ ለናዝሬቱ ለኢየሱስ።
ለ23 ዓመት ታምሜያለሁ። ለ23 ዓመት ቤት የለ፣ ትዳር የለ፣ ልጅ የለ፣ ኑሮ የለ፣ ዘመድ የለ። ለ23 ዓመት ነው ብቻዬን በጣም የደከምኩት በህመም። ጸበል ሄዳለሁ። ያልሄድኩበትን የጦንቃይ ቤት ሁሉ ብዙ ጊዜ ሄጃለሁ። በቃ ነገሬን ከሰው እጅ አስለቅቅልኝ፣ ነገሬ ጠላት የያዘው እንዳይሆን እያልኩ ጦንቃይ ቤት ብዙ ጊዜ በጣም ለፍቻለሁ። ይሄ ገዳማት ጸበል ሁሉ ጌታ ቤት መጥቼ ግን በአራተኛው ዓመት ሙሉ ደክሜ እዚህ ቤት በመጣው በ2 ቀን ነገሬ ተገለጠ።
አጨብጭቦ ለናዝሬቱ ለኢየሱስ። ከዚህ በፊት መፍትሄን ፍለጋ፣ መዳንን ፍለጋ፣ ፈውስን ፍለጋ ብዙ ቦታ ሄደሻል።
ብዙ ቦታ 4 ዓመት በጌታ ነሐሴ 2010 ነሐሴ ወር ነው ጌታን የተቀበልኩት። ያልሄድኩበት church የለም፣ በቃ ያልደረስኩበት church የለም።
እሺ፣ ከ4 ዓመት ቆይታ በኋላ ብዙ ቦታ ሄደሽ መፍትሄንና ፈውስን አላገኘሽም። የእግዚአብሔርን ሰው ካገኘሽ በኋላ በአንቺ ህይወት ላይ ምንድን ነው የሆነው?
የእግዚአብሔር ሰው ካገኘሁት በኋላ በቃ በእኔ ላይ የተደረገው፣ በእኔ ላይ የተሰራ የተደበቀ ምስጢር በሙሉ ወጣ። እኔም ያ በጣም ደስ ስላለኝ ተመልሼ በ25 guest house ገባሁኝ። Guest house እንደገባሁኝ የእግዚአብሔር ሰው ጸለየልኝ። ሆድሽን ለረጅም ዓመት ያምሻል፣ ጀርባሽን ያምሻል አለኝ። እውነት ነው። ለ17 ዓመት ጀርባዬን ያመኝ ነበር። ለ20 ዓመት የሆድ ህመም ነበረብኝ።
ለስንት ዓመት የጀርባ ህመም?
ለ17 ዓመት የጀርባ ህመም ያቃጥለኛል። በቃ ስተኛ ያቃጥለኛል፣ ስቀመጥም ያቃጥለኛል። ለ17 ዓመት የጀርባ ህመም አለብኝ። ለ20 ዓመት የበለጠ የሆድ ህመም አለብኝ። እንደገና ንፍፊቴንም ያመኛል። የንፍፊት ህመሙ ብዙ የቆየ ነው፣ ያብጣል በራሱ ሰዓትና guest house ገብቼ የእግዚአብሔር ሰው በእነዚህ ጉዳይ ላይ ነው የጸለየልኝ። ተፈውሰሻል አለኝ። እውነትም ከዛን ቀን ጀምሮ የ17 ዓመት የጀርባ ህመም በአንድ ቀን ተፈውሽ።
አረ ለጌታ እልልታ ጭብጨባ ለናዝሬቱ ለኢየሱስ። የሆድ ህመም ለስንት ዓመት ነበረ ሲያምሽ የነበረው?
ህመም የሚያመኝ በ1993 መስከረም 16 ሰው ቤት ሆኜ ሰው ቤት ሄጄ ትልቅ እናት ናት፣ በጉባኤ ላይም ስሟ ተጠርቷልና ትልቅ እናት ናት። መድኃኒት ሰጥታኝ በ1993 መስከረም 16 ቀን ጀምሮ ያመኝ ነበር የሆድ ህመም።
ምን ምን ያደርግ ነበረ ለ20 ዓመት ሙሉ ሲያም?
ይነፋኛል፣ በቃ ይነፋኛል። በቃ የህመም ነው፣ በቃ ይነፋኛል።
እና የእግዚአብሔር ሰው በዘይት ጸለየ፣ ከጀርባ ህመም ከሆድ ህመም አሁን ሙሉ በሙሉ ተፈውሰሻል።
ሙሉ ለሙሉ ንፍፊቱ ራሱ ጠፋ።
እልልታ ጭብጨባ ለናዝሬቱ ለኢየሱስ። ጀርባዬ በጣም ነው የሚያቃጥለኝ። ለ17 ዓመት ለእንቅልፍ ራሱ በጣም ነው የምቸገረው። ስተኛ በጣም ነው የሚያቃጥለኝ። መተኛት ራሱ አልችልም። የሆድ ህመም ለ20 ዓመት ሙሉ ይነፋኛል፣ ይቆርጠኛል፣ ይወገኛል። በጣም ነበረ ሲያመኝ የነበረው። ነገር ግን የእግዚአብሔር ሰው ለማግኘት ወደ guest house ገባው። የእግዚአብሔር ሰው ጋር ገና እንደገባው ከዛሬ በኋላ ከወገብ ህመምና ከሆድ ህመም ሙሉ በሙሉ ትፈወሻለሽ አለኝ። የዛኔው እንደ ጸለየልኝ የጀርባ ህመም ከኔ ላይ ተነሳ፣ የሆድ ህመም ከኔ ላይ ተነሳ። እግዚአብሔር አምላክ በሐዋርያው በኩል ሆኖ ፈውሶኛል እያለች ነው። ለናዝሬቱ ለኢየሱስ እልልታ ጭብጨባ።
ስሜ አዲሱ ኩይታ ይባላል። የመጣሁት ከጉርድ ሾላ ነው። ጌታ ስሙ ይባረክ። ከእግዚአብሔር ሰው አፍ ሁልጊዜ የሚወጣው ቃል ሁሌ ያስታውሳለሁ። ጌታ ይችላል የሚለው ቃል ሁሌ ይናገርሃል። ጌታ ይችልሃል። ጌታ ይችልሃል። ጌታ ይችልሃል። የሌለው ወደ መኖር የሚያመጣው ጌታ ይችልሃል። እግዚአብሔር ያደረገልኝ ጎፋ ባለው አጥቢያ ላይ የመኪና ቁልፍና የቤት ቁልፍ መያዣ ብሎ GW አርማ ያለው የቁልፍ መያዣ ያነ ከጎፋ አጥቢያ ቤተ ክርስቲያን ጌታ ሆይ አንተ ያልከኝ መኪና ቤትን ብዬ ነበር ያስቀመጥኩት። እግዚአብሔር በማይገመት ስፍራ ላይ መኪና ስጦታ እግዚአብሔር ሰጥቶኝ ያንን መያዣ የመኪና ቁልፍ መያዣ አድርጌያለሁ። ኢየሱስ ጌታ ነው።
ለጌታ ደስ ያለው ከዚህ በላይ ክብር። ኢየሱስ ክርስቶስ ጌታ ነው። አጠገብ ያለውን ገፋ አድርግና ጌታ ይችላል በለው። ድገምና ጌታ ይችላል በለው።
ድገምና ጌታ ይችላል በለው። ሰምታችሁታል እያለ ያለውን ጎፋ ባለው አጥቢያ ላይ ሄጄ የእግዚአብሔር ሰው ቁልፍና ለቤት የምትፈልጉ ይሄንን ቁልፍ ወስጄ አምኜ ነበር። ቁልፍ መኪና ገዛለሁ፣ የመኪናዬን ቁልፍ በዚህ ውስጥ አስገባለሁ አልኩኝ። እንደተናገርኩኝ የሚገርም መኪና እግዚአብሔር ሰጠኝ እያለ ነው። ደስ ያለው ለጌታ እልልታ፣ ጭብጨባ ከዚህ በላይ። ኢየሱስ ጌታ ነው። ይኸውላችሁ መኪና በብር አይገዛም ይላል እግዚአብሔር ሰው አባታችን ሁል ጊዜ አይደለ? ብር ስላላችሁ አትገዙ፣ ብዙ ስለሰበሰባችሁ አትገዙ። ብዙ መኪና መግዛት እየፈለጉ ያልገዙ ብዙ ሰዎች አሉ። ከእግዚአብሔር አፍ በሚወጣ በአንድ ቃል ግን ሁሉም ነገር ይቀየራል። አጠገብ ያለውን ገፋ አድርግና ሁሉም ነገር ይቀየራል በለው። እሺ።
እና ባለፈው እዚህ ባለፈው ኮንፍራንስ ሳምንት በተከታታይ ባለ ጊዜ መጥቼ ጌታ ሆይ ነገረ ሁሉ እንዲቀየርልኝ ዛሬ ቃል ተቀበልኩኝ ብዬ ዘር ስባሃል አላሰብኩም። መኪና ገዛሃለሁ እንዲህ ያስኩት እቅድ የለም። ያለኝ አካውንት ላይ ያለው መኪና የሚገዛ ብር አይደለም። ግን እግዚአብሔር በቃል የሚሰራ አምላክ በቃል ታማኝ ስለሆነ ቃሉ ላይ ቆሜ መጥቼ ምንም አላልኩም። ከአቅም በላይ የሚሆነው ከእግዚአብሔር ከነገር ሁሉም በላይ ስለሆነ እግዚአብሔር ቃል ሲያዝዝ ከሰማይ በታች ከምድር ያለው ነገሮች ሁሉ ይታዘዛሉ። ኢየሱስ ጌታ ነው። ከነገር በላይ ነው እግዚአብሔር። ከዛ በእግዚአብሔር ሰው ጸጋ ላይ አምኜ ተነስቼ ዘር ዘራው። እግዚአብሔር ያንን መንገድ ያሳየኝ። በሚገርም ሁኔታ እግዚአብሔር ምንም እንከን የሌለበት ንጹህ የሆነው ንብረት መኪና ሰጥቶኝ መኪና ተቀብዬ ስራ ከጀመረ ነገ አርብ ሳምንት ነው። እግዚአብሔር ሰው ትልቅ
ለጌታ ከዚህ በላይ አጨብጭቡ እስቲ።
ትልቅ ነገር የተደረገለት ሰው አለ አንድ ሲባል መጨረሻ ላይ የተነሳሁት እኔ ነኝ። ለዚህ ጌታ ጨብጭቧ።
ኢየሱስ ጌታ ነው። አሰባችሁታል? መኪና የገዛው በብዙ ወር አይደለም፣ በአንድ ሳምንት ነው። በአንድ ሳምንት።
አዎ፣ ቃል ከወጣ በኋላ ዘር ከዘራው በኋላ እግዚአብሔር መንገዶቹን አመቻቸልኝ።
አሁን በአንድ ሳምንት አሁን የመኪና ባለቤት ሆነሃል።
መኪና ባለቤት ሁኜ ሁሉም ነገር ጨርሼ መኪናው ወደ ስራ ገብቷል።
ለጌታ እስቲ አንድ ሰው ያጨበጭባል። ኢየሱስ ጌታ ነው። እዚህ ቤት ፈውስ አለ ብለህ የምትናገረው ካለ፣ በብዙ ችግር ውስጥ ላሉ ኑ ተፈወሱ፣ ኑ ከበረከታችሁ ጋር ተገናኙ ብለህ የምትናገረው መልእክት ካለ?
የምለው በዘር ላይ ስራ አለ። ዘር ሲዘሩ እጥፍ ይቀበልሃለሁ ብሎ ሰው በእምነት መዝራት አለበት። ያለውን መዞ ከታች ያለችዋን ትንሿን ከዘራ ሁሌ እንደመኘ ነው የሚቀመጠው እና ሲዘር በእምነት እግዚአብሔር እንደሚችል እግዚአብሔር እንደሚሰጥ በእምነት መዝራት አለበት። የጎኑ ማየት የለበትም። በሱ ላይ ደግሞ እግዚአብሔር ሰው ጋር እግዚአብሔር ሰው አፍ ላይ እግዚአብሔር እንደሚሰራ የራሱ ተመሳይ አድርጎ ለምድሪቱ እግዚአብሔር ቀብቶ እንዳስነሳው በብዙ ምስክር ነኝ። ይሄ ሚዲያ የተለያየ ፌስቡክ የምላውን ነገር ሳትሰሙ እግዚአብሔርን ብቻ ሰምታችሁ ይህን ባሪያ እግዚአብሔር አፍ ነው፣ እውነት ታምራት አለው፣ እውነት እግዚአብሔር ይሰራል ብላችሁ ስትሰሙና ስትጎበኙ ስትሰጡ እግዚአብሔር ይሰጣል። በሁለት እግር ቆማችሁ ግን ስታደርጉ ነገሩ ሊዘገይ ይችላል። በአንድ ልብ ቆማችሁ እግዚአብሔርን ስትጠየቁና ወደ እግዚአብሔር ሰው መጥታችሁ ከአፉ የሚወጣውን ፍሬና ዘርን ስትቀበሉ በሽታም ሆነ ደህንነትም ሆነ ምንም ከእግዚአብሔር በታች ስለሆነ እሱ ደግሞ የእግዚአብሔር አፍ ስለሆነ በሱ ይሰራል። ኑና ተባረኩ፣ ዘሩ ይላሉ።